ነቢያት አማረ ይባላል። እኔ የምሰራው የኪሎ ቡና፣ አሁን የምንገኘው ኪሎ ቡና በር ላይ ነው። መልካም ወጣትን አስመልክቶ ለስልጠና የመጡ ወጣቶችን ቁርስ እያበላናቸው ነው።
እሺ፣ አበባ ሰፋ እባላለሁ። ያው ሻይ ቡና ቁርሳ ቁርስ ነገር ነው የምሰራው። ያው የምንሰራው focus የሚያደርገው ማን ላይ ነው? መልካም ወጣት ተማሪዎች ላይ ነው። እና መልካም ወጣት ተማሪዎች እዚህ የዮናታን church መጥተው ለእኛም ያው የስራ እድል ስለፈጠረልን ለእነሱ ተማሪዎች ቁርሳ ቁርስ፣ ሻይ ቡና፣ ወተት እናቀርብላቸዋለን ማለት ነው።
ስሜ ደበበ ደሞዝ እባላለሁ። ሸቀጣ ሸቀጥ ነው የሚሰራው። ባለሱቅ ነኝ። አንደኛ መልካም ወጣት ተማሪዎች ከሰፈር ርቆ ምናምን እንዳይወጡ ስለፈለኩት እዚሁ በቅርብ እንዲያገኙ ምናምን በምለው ሸቀጣ ሸቀጦችን በጋሪ ምናምን ሰብስበን ወዲህ ይዘን መተናል።
አይ፣ ከመልካም ወጣት በፊት እኛም የለንም፣ እንደዚህ ብዙ የስራ እድልም የለም። ከመልካም ወጣት በኋላ ነው እኚህ ሁሉ የስራ እድሎች የመጡት።
ዮናታን ሰለሞን እባላለሁ። የመጣሁት ከዝዋይ ነው። እየሰራ ያለሁት እንቁላል ሳንዱች ያለነው በመልካም ወጣት ስፍራ ነው እና የመጣሁት ለዚሁ አላማ ነው፣ ለዚሁ event ነው። ከዚህ በፊት የምሰራው ንግድ ነበረ፣ የጫማ ንግድ ነበረ። ስለዚህ ይህንን አጋጣሚ ለመጠቀም ከዝዋይ ወደ ሐዋሳ ወደዚህ መጥቻለሁ ማለት ነው።
እሺ፣ ስሜ ሄለን እባላለሁ። የምሰራው ያው እንደምታየው ሻይ ቡና ነው። ያው መልካም ወጣቶች መጥተዋል። በዚህ አጋጣሚ ደግሞ ያው የስራ እድል ተፈጥሮልናል። ሳንዱቾች፣ ሻይ ቡና፣ ማኪያቶ የተለያዩትን ነገሮችን እንሰራለን።
በቀን ቢያንስ ልባል እስከ 1000፣ ከ1000ም የበለጠ ብር ሰራለሁኝ። ጥሩ ነው። አዎ፣ ለኔ አሪፍ ሆኖልኛል። በጣም ተመችቶኛል።
በፊት ከነበረው እጥፍ ጨምረናል። ምክንያቱም እንቅስቃሴው ከበፊቱ በጣም ጨመር ያለ ስለሆነ የሰው ኃይልም ስለሚያስፈልገን ጨምረን ያለ ነው። ለሌላ የስራ እድል ከፍተን ያለ ነው።
ያው በአጭር ጊዜ ውስጥ ብዙ ሰው ታስተናግዳለህ፣ ጥቅም አለው። ስለዚህ በጣም አትራፊ ነው። ያው በኢኮኖሚም በስነ ልቦናም በእውቀትም እየጠቀመን ነው። ስለዚህ በጣም መልካም ሀሳብ ነው። የምንደግፈው የምንወደው ሀሳብ ነው። ሀሳቡንም ዮናታንንም እጅግ እንወደዋለን።
መስፍን ሳሙኤል ሽምቡሎ፣ እዚህ ሊስትሮ እየሰራው ነው። በጠዋት በ11 ሰዓት ሌሊት እነሳለሁ። ከዛ ልጆቹ መጥቶ ሰልፍ ይሰለፋሉ። በዛ ሰልፍ ያው ጫማ እየጠረኩ እሰራለሁ።
ያው ያንንም ስራ ትቼ የመጣሁት ትርፍም አለው። በዛ ላይ ደግሞ ሰውንም ታውቃለህ። እዛውም በመደዳ እንደምታየው ያው ስራ busy ነን፣ በጣም እንሰራለን። ከኛም አልፎ ለብዙ ሰዎች እንትን እያልን ነው፣ እየሰራን ነው። በፊት አሁን የምሰራበት ቦታ ብዙ አየር ቀዝቅዞ ነበረ። እነሱ በመምጣታቸው ያው የስራ እድል ተፈጥሮልናል። በዛ ላይ ደግሞ ያው የተለያዩ ነገሮችን እንድናቅ፣ ማህበረሰቡን እንድናቅ ረድቶናል። ያው አሁን ብዙዎቹ ዘመድ አፍርተናል በዚህ አጋጣሚ።
አረ በስመ አብ፣ በጣም ተጠቅሜያለሁ። ተማሪውን በጣም ምርጥ ነው። ለእኛም የስራ እድል ፈጥሮልናል እና በጣም ምርጥ ነው። በጣም ተጠቅመናል።
በጣም ቤት የተቀመጡ ወጥተው ለእነሱ ቁርስ እያቀረቡ ነው። ይህንን ስታይ በጣም ደስተኛ ትሆናለህ። ስለ አገልጋይ ዮናታን እጅግ በጣም በጣም ነው ማለት ይሄን እድል የከፈተልንም ወተን እንድንገባ የሚያደረገው እሱ ነው።
ዮኒን በጣም ወደዋለሁ ከምልህ በላይ ስል በቃ ህይወቴ ላይ በጣም ተጽዕኖ እየፈጠረ ያለ ሰው ነው። እስካሁን መልካም ወጣትን አልተሳተፍኩም። በዚህኛው ዙር እሳተፋለሁ ብዬ አስባለሁ። ግን በቲቪ በማየው ትምህርት ራሱ በጣም የምገረምበት ሰው ነው እና በጣም እወደዋለሁ።
እዚህ በመምጣት በጣም ትርፍ አገኛለሁ። ያው እየሰራው እየሰራው ትምህርት የተማርኩ ነበረ። ክረምት እዚህ መጥቼ እየሰራው ነኝ። በጣም መልካም ወጣት፣ በጣም እግዚአብሔር ይባረካችሁ። ዮናታን እግዚአብሔር ይባርክ። በጣም እያስተማረ ነው። እነሱ እሱ ጋር የመጡትም እያስጠረጉ ነው። በጣም እየባረኩ ገንዘብ እየሰጡ ነው። እነሱ የሰጠው ገንዘብን በጣም በእንትን እየዋለ ነው። እግዚአብሔር ይባረከው። ዮናታንም በጣም መልካም ወጣት ወዳቸዋለሁ።
ዮናታን በጣም ምርጥ ሰው ነው። ያው ከሱ አልፎ ለእኛ የስራ እድል ፈጥሮልናል። ያው ምስጋና ለዮናታን።
ኢትዮጵያ ውስጥ እጅግ በጣም ትውልድ እየጠፋ ነው ያለው።
ይሄ ትውልድ ከጎኑ ቆሞ በጣም የሚደግፈው ኃይል የሚያስፈልግ ይመስለኛል። በጣም ታዳጊዎች ናቸው። በጣም ወጣቶች ናቸው። ቃላቶች ያጥሩኛል ማለት ሁልጊዜ እዚህ መጥተው ተመግበው ሲሄዱ የሚያደርጓቸው ነገሮች በጣም ያሳስበኛል፣ እኔንም ይመለከተኛል እንደ ዜጋ ማለት ነው። እና መንግስት በጣም እጁን አስገብቶ ዮናታንን እያበረታታ መስራት ያለበት ግዴታውም ነው። ለመንግስት ማስተላለፈው ግዴታውም ነው ትውልድ ላይ መስራት።
በወጣት ብትለኝ አሁን ወጣቱ በጣም እየተጠቀመ ነው። እዚህ ጋር መጥቶ በቃ ጥሩ ነገር ይዞ ነው የሚሄደው። ገብቶሃል አይደለ? ተምሮ መጽሐፍ ቅዱስ ውሎውን ከ church ጋር አድርጎ ነው የሚሄደው። ስለዚህ ይሄ ደግሞ ለተማሪው ምንድነው በጣም ጥሩ ስነ ምግባር ጥሩ ነገር ነው። ገብቶሃል? ውሎውን ያስተካክላል፣ አስተሳሰቡን ይቀይራል እና በጣም ጥሩ ነው።
ዮኒ በእርግጥ መልካም ሰው ነው ማለት ይሄ ሁሉ ህዝብ ይዞ የሁሉንም ባህሪ ችሎ እንደዚህ እንትን ትምህርት አስተምሮ ያ ሁሉ አይደለም ለሱ ለእኛ ራሱ በጣም ነው የሚከብደው ባህሪያቸው። ግን የሁሉን ነገር ችሎ አስተምሮ ሰውን መለወጥ ማለት በጣም ትልቅ ነገር ነው። ዮኒ በዚህ አጋጣሚ እግዚአብሔር ያክብረው፣ ለእኛም ጥሩ ነገር እድል አምጥቶልናል። የበለጠ ደግሞ እግዚአብሔር ኃይልና ጉልበት ይስጠው ነው የምለው።
እኔ ስለ ዮኒን በጣም ዮኒን ወዳለሁ። እዚህ ጋር በጣም እኛ ጋር አንዳንዴ የዛሬ 3 ዓመት መልካም ወጣት ላይ መጥቶ ጫማን ያስጠርጋል። ከኛ ጋር ያሉ ጓደኞችም አንዳንድ ሁለት ሆኖም እዛ እሱ ጋር አሁን ከኛ ጋር እየሰሩ ነበረ። ግን አሁን ወደ እሱ ሄዶ መኪና ረዳት ምናምን ሆኖ እየሰሩ ነው። ከኛን ተለያይቶ አሁን እኔ እንደሱ ሆኜ እዚህ ጋር እንደ መልካም ወጣት ሆኜ ብማር ደስ ይለኛል። ግን ያው ትንሽ ችግር ስላለብኝ እዚህ ጋር እየሰራው ነኝ። ወደፊት እማራለሁ። ደግሞ እሁድ እሁድ church እዚህ ገብቼ ስለምማር በጣም ዮኒን ወዳለሁ። ዮኒን በጣም አከብራለሁ።
እንግዲህ በቃ በጣም ልቦናችንን መከተል አለብን፣ ህሊናችንን መከተል አለብን። ለሱስ ለአንዳንድ አጉል ነገሮች መገዛት የለብንም። ስለዚህ በቃ አስተዋይ መሆን አለብን። መልካም ወጣት መሆን አለብን። ልክ እንደ ስሙ እንደ አላማው ማለት ነው። ይህንን ነው ማስተላለፍ።
በዚህ አጋጣሚ ያው ብዙ ሰዎች በመጥፎ ነገርም ቢሆን የተጎዱም ካሉ ውስጣቸው ጭንቀት ካለ ያው ዮኒ በሚያስተምራቸው ብዙ ልጆች የተለወጡ አይቻለሁ። እዚህ ብዙ ብዙ challenge ኦችን ሲያልፉ አይቻለሁ። በዚህ አጋጣሚ የተጨነቀች ነፍስም ካለች በዚህ አጋጣሚ ዮናታን ጋር መጥተው ብዙ ነገር መማር አለ። እውቀትን ያው እሱ በትምህርት ነው ይለወጣሉ ብዬ አስባለሁ። በዚህ አጋጣሚ ቢመጡ በጣም ደስ ይለኛል። እድሉን ቢያገኙ ይህንን እድል ተጠቅመው ወደ ራሳቸው ቢመለሱ ጥሩ ነው ብዬ አስባለሁ።
ስለ አገልጋዩን ያው በጣም ነው ማከብረው፣ በጣም ነው የምወደው። በጣም ለሰው የሚሆንና ለሰው የሚያዝን አዝኔታ ያለበት ሰው ነው። በጣም ለሰው የሚያስብና ለሰው ሰው የሆነ እንዲለወጥ የሚፈልግ ሰው ነው እና በጣም ነው ማከብረው፣ በጣም ነው የምወደው።
እኔ ስለ ዮናታን ሳወራ ቃላቶች ያጥሩኛል። የእውነት ቃላቶች ያጥሩኛል። ማለት ማንም አያስበውም ማለት ግዴታ የለበትም። ይሄ በራሱ ነው፣ በራሱ ተነሳሽነት ነው ትውልድ እየቀረጸ ያለው። በጣም ብዙ ትውልዶች ተቀይረው አይቻለሁ። እኔ የዛሬ 2 ዓመትም ነበርኩኝ እዚሁ ቦታ ላይ፣ የዛሬ 3 ዓመትም ነበር የኪሎ ቡና እና በጣም ትውልድን እየቀረጸ ያለ ነው። እጅግ በጣም እኔም በጣም ነው የማመሰግነው።
ዮናታንን በዚህ አጋጣሚ በጣም ነው የምወደው። ያው ብዙም ባላውቀውም እንዲህ በአይን አውቀዋለሁ። በጣም ነው የምወደው፣ በጣም ነው የማከብረው። ጨምሮ እግዚአብሔር ሁሉንም ነገር አይደለም ለኢትዮጵያ ዓለም አቀፍ እንዲሰማ ተሰሚነት እንዲኖረው በእግዚአብሔር ስም እግዚአብሔር እንዲረዳው እላለሁ ማለት ነው።